በአላህ ተውኝ እባካችሁ። እናንተ ስደት ሁናችሁ የምታሳኩት ብዙ ነገር ኖሮ አይደለ ወደ ስደት የሄዳችሁት። ስለዚህ እኔም ብዙ ነገር የማሳካው ነገር አለኝ። አግቢ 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 እያልሽ አህሜን አግቢ፣ አህሜን አግቢ፣ አህሜን ፈገግ እያልሽ አሳየው፣ አህሜን ከጎኑ ሁኚ፣ ከአህሜ ጋር ስሪ እያላችሁ እባካችሁን አትረብሹኝ፣ ልስራበት በአላህ ብላችኋል ማለት ነው። እዚህ በዚህ ልክ እኔ እንጃ ማለት ይደብራል እና በጣም የምታሳዝናኛለች። ትናንትና በነገራችን ላይ በጣም በጣም እኔ ያሳዘነችኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ የቻናል ቤተሰቦች እንዴት ናቸው? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? የፈኪዬ ቤተሰቦች እንዲሁም ሙሉ ተከታታዮቼ እኔ በጣም ደህና ነኝ። ለከል ሀምድ። ምንድነው ዛሬ የመጣሁት ሶፊ ትናንትና በጣም ከፍቷት፣ በጣም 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 ከፍቷት በአላህ ሲንገሩኝ እስከ ማለት ድረስ ነው ደርሳ ቪዲዮ የሰራችውና ለምን ከአህምዬ ጋር ቪዲዮ አትሰሪም? ከአህምዬ ጋር መለያየት የለብሽም። እንደገና ደግሞ ከሌላ ሰው ጋር ቪዲዮ ስትሰራ ከወንድ የሆነ ሰው ጋር ደግሞ ዝርክርክ ነሽ፣ ለምንድን ነው የምትዝረከረኪው? Comment ላይ በጣም ብዙ ነገር የምትጽፉ ልጆች አላችሁና ምን ብላለች? ቴሌግራም አለኝ ዋትሳፕም አለኝ፣ በዛ ማናገር ትችላላችሁ። እዚህ ጋር መጻፍ አይጠበቅባችሁም። ቴሌግራሜና ዋትሳፔ አለኝ፣ በዛ መናገር ትችላላችሁ። እኔ ብዙ የማሳካቸው ህልሞች አሉኝ። ለዛም ነው እኔ ወንድ ጋር ገብቼ አሁን ላይ ህይወቴን ማመሰቃቀል አልፈልግም ብላለች ማለት ነው። ሴት ልጅ ምንም ነገር ማድረግ የምትችል፣ ምንም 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 ማድረግ የምትችል እና ጠንካራ ጠንካራ እንደሆነች ነው የተናገረችው። በነገራችን ላይ ማለት ነው እናንተ ሴቶች ግን ይሄንን ሰው ካላገባሽ፣ ይሄንን ሰው ካላደረግሽ እናንተ ምነው ህይወት ማለት እኛንን የምናኖራት አላችሁ ፈኪን፣ እኛንን የምናኖራት፣ እኛንን የምንድራት፣ እኛንን። አንዳንዶቹማ ምን ይላሉ? ተሸፈኒ ወይም ከሚዲያ ጥፊ ለወንዶች ፈተና እንዲያትሆን። ፈተና የሆናችሁት እናንተ ናችሁ። Comment እየጻፋችሁ እናንተ አላህ እንደሚያያችሁ በቃ አትገምቱ ምናምን። የሰው ልጅ ባያውቃችሁ ሚዲያ እንትን ዩቲዩብ ተጠቃሚዎች እንደዚህ ብዙም አይደሉም። እነዚህ በቃ ዩቲዩብ የማይጠቀሙ ምናምን የሚጽፉትን ሁላ አያውቁም። በቃ የሚጽፉትን ሁላ በጭራሽ አያውቁም። የሚገርማችሁ ነገርና ፈኪዬ ደግሞ እኔ መለወጥ ሰርቼ መለወጥ ጥሩ ደረጃ ደርሼ የተሻለ ነገር እንዲኖረኝና የተሻለ ስኬት እንደገና ሴት ልጅ ማድረግ የምትፈልገውን ነገር ሁላ እንዳደርግ እፈልጋለሁ። በየቦታው አግቢ አግቢ እያላችሁ አትጨቅጭቁኝ ብላችኋል ማለት ነው። ምንድነው እናንተ ግን በቃ የወንድ ጥማት ያለባችሁ ወንድ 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 በቃ ወንድ ነው ስራችሁ፣ ሀሳባችሁ ነግቶም መሽቶም ወንድ ነው በቃ። በዛ መሄዳችሁ ተጣመሩ ነው ስራችሁ። አረ ምን ሆናችሁ ነው የመዳም ቅመሞች? ምን ሆናችሁ ነው? በዛ መሄዳችሁ ለራሳችሁ የራሳችሁ ቅመም ናችሁ። እንደውም የመዳም ቅመም አይደላችሁም። እና በዛም ሄዳችሁ ተጋቡ፣ በዛም ሄዳችሁ ተጋቡ፣ በዛም ሄዳችሁ ከአሜር ጋር ከሆነ ይሄው ተጣልተዋል። አህሜና ሶፊ ተጣልተዋል። አይን ባንድ ከእንትና እናንተ በየቦታው comment እየጻፋችሁ አሰቀቃችኋት ልጅቷን። እንደገና ደግሞ የሆነ ጊዜ ሂዶ ነበር ሀገሩ። ከዛ ከመጣ ወዲህ አንድ ጊዜ ብቻ ነው ቪዲዮ ሳቅ ብለው የሰሩት። ከዚያ ወዲህ አብረውም ቪዲዮ እየሰሩ አይደለም፣ አብረውም እየሆኑ አይደለም። ምክንያቱም እናንተ አብረው ሲሆኑ ስታያችሁ ውይ ስታምሩ ሀላል አድርጋት፣ ውይ ስታምሩ ሀላል ሆኖ ወይኔ በቃ ተጋቡ። አትጃጃል ወደዛ፣ የምትጃጃል ምንድን ነው ይሄ? አትጃጃል ወደዛ ኒካሰር እናንተ በቃ በቃ እኛንን የምንኖርላቸው ምናምን አላችሁ። በፊቷ ደግሞ እየጮኸች ነው። እኛንን የምንኖርላቸው የእነሱን ህይወት እኛንን ነዋሪዎቹ አላችሁ። በጣም አልበዛም እንዴ? ይደብራል እኮ አንዳንድ ጊዜ በጣም ነው የሚደብረው። እና በእናንተ ምክንያት የምትንከባከበው ከጎኑ ልትጠፋ የማትፈልግ ከእሱ ጋር ቪዲዮ መስራት ከእሱ ጋር መጫወት ከእሱ ጋር ብዙ ነገር ማድረግ የምትፈልገውን ልጅ እሱም በቃ አራራቃችኋት። ምንም አልጠቀማችኋትም። ለእሷም ለሱም አልጠቀማችሁትም። በተለይ ለሱ እንድታርቀው እሷም አፈቅርሻለሁ የሆነ ፍቅር ነገር የያዘውን ወንድ ልጅ በቃ ላይ ሁላ አልፈልግም ብላለች። በቃ እኔ ትዳር የሚባለው ነገር በቃ ያስፈራኛል። እንዴ ምን ሆናችሁ? ፈኪዬ እኮ ጠንካራ ስለሆነች ነው እንጂ ብዙ የሚሰባብሩ ነገሮች አሉ አይደለም። እሷ ደግሞ ጠንካራ ሴት ስለሆነች፣ ጀግና ስለሆነች ነው ለዚህ ስኬት ያበቃት። ደግሞ ፈጣሪ ከተፈታኞች ጎን ነው። እናንተ እዛ እየሄዳችሁ መለቅለቅ እጃችሁን ለኸይር ነገር የማታውሉ ማለት ነው እንዴ። መሸፈን አለባት፣ ሀያ ሊኖራት ይገባ። ኧረ እባክሽ ሀያ ስላለሽ ነው እዚህ ጋር comment መተሽ እየጻፍሽ የምታሰቅየው። ሴት ልጅ ዝቅ አድርጋችሁ ከዛ ወንድ ልጅ ለማንገስ፣ ሴት ልጅ በቃ ሁሌ እንድታለቅስ ምክንያት የሆናችሁ አንዳንድ ሽልጥልጥ ሴቶች፣ የወንድ ጥማት ያለባችሁ፣ ሽንታችሁ እየቀዘቀዘ እናንተ ናችሁ እንደዚህ የምታደርጉት እንጂ አህሜና ፈኪዬ መለያየት አልነበረባቸውም። በእናንተ ምክንያት፣ በ commentator ኦች ምክንያት ነው አህሜና ፈኪ ዛሬ ላይ በአንድ ቪዲዮ መስራታቸውን ያቆሙት ማለት ነው። አንዳንድ ጊዜ በቃ የሆነ ምን እንደምላችሁ አላውቅም። አንዳንድ ጊዜ ለሴት ልጅ ሲቁም፣ ለሴት ልጅ ኬክ ቆረሱ፣ ለሴት ልጅን አጠናክሩ። ሁሌ ወንድ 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 እንዴ! ሶስት ሶስት አግብቶ ፈቶ እንደገና አራተኛ በቀላሉ ይገባል። ይሄ እኮ የመጨረሻ ቂልነት ነው። ስለዚህ እሷ ደግሞ የመጣችው ወንድ ፈልጋ ወይም ለትዳር ፈልጋ ምናምን አይደለም። እሷ የመጣችው በቃ ለሌሎች ትምህርት እንዲሆን ታሪኳን ተናግራ የነጋቸውን እንዳስተካክሉ፣ ነገ ደግሞ ምን እንደሚፈጠር ስለማይታወቅ ነገን በፍቅርና በደስታ መኖር የዛሬ መኖር እንደሚቻል፣ ነገ የኛ አይደለም። ይሄ ነው ዋናው ትልቁ ነገር። ሶፊን እየተሳደባችሁ እየተሳደባችሁ አሰቀቃችሁ። ደግሞ እኮ ሙስሊሞች ናችሁ፣ ታሳፍራላችሁ። ሙስሊም ሴትን አኔ ሚዲያ ላይ የምትሉ እናንተ በየሚላላሱ ቤት እየሄዳችሁ comment የምትጽፉ አላችሁ አይደል እንዴ? እንኳን አይደለም እነዚህ በስነ ስርዓት ለብሰው በስነ ስርዓት ለብሰው ሚዲያ ላይ ለሚመጡ አይደለም እናንተ እየተላላሱ እየተገማመጡ እነዛን ነው እናንተ የምታበረታቱት እንጂ እንደዚህ አይነቱን አይደለም። ሙስሊም ሆናችሁ በተለይ ማለት ነው፣ ሙስሊም ሆናችሁ በዚህ ልክ ሶፊን የመናገር ሲጀመር ሞራል እንኳ የለንም። ሶፊ በጣም ጠንካራ ልጅ ናት ለራሱ እንኳ ማለት ነው። እና ከፈኪ ጋራ ፈኪ ብዙ ነገር በቃ ብዙ ነገር ለውጣታለች ፈኪ ለራሱ። ፈኪ ሶፊን፣ ፈኪ ከመጣ ወዲህ ሶፊ ለራሱ አለባበሷ ሁለ ነገሯ ተቀይሮ በጣም የምታምር ደስ የምትል ልጅ ይዛለች ሆናለች። እና የምታደርጉትን እወቁ። በቃ ማግባት ከፈለጋችሁ ለራሳችሁ አግቡት። በቃ መጠየቅ ከፈለጋችሁ ካፈቀራችሁ ጠይቁት። ልጅቷን እየመጣችሁ አስር አስር ጊዜ አትጨቅጭቋት። በጣም ነው የሚያሳፍረው። እና ውዶቼ ለነበረኝ ቆይታ እያመሰገንኩኝ እባካችሁ like share እያደረጋችሁ አበረታቱኝ። አይሲ 5000 subscribe አስገቡ።